ጤና ይስጥልን። የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ለ2017 ዓ.ም የኢትዮጵያ በጀት 1.8 ትሪሊየን ብር እንደሚሆን ተነገረ። ከወቅቱ የገበያ ሁኔታ ጋር በተያያዘም ዘይትና የተለያዩ ምርቶችን የደበቁ በርካሽ ዋጋ በግዳጅ እንዲሸጥ ተደርጓል ተብሏል። እንዲሁም የወቅቱን የገበያ እጥረት የአቅርቦት ችግር ለመቅረፍ መንግስት እጅግ በሰፊው እንደተዘጋጀም ምርቶችን ለማቅረብ ዝግጅቱን እንደጨረሰም ተነግሯል። ከዚህ ጋር በተያያዘ ደግሞ በሀገራችን በኢትዮጵያ ውስጥ ከ4000 በላይ የሚሆኑ ግብረሰናይ ድርጅቶች ካለው ከወቅቱ የዶላር ጭማሪ ጋር በተያያዘ ስራቸውን ማከናወን እንዳልቻሉ ተናግረዋል። የመረጃ ምንጮቻችን ቲክቫህ ኢትዮጵያ፣ ካፒታል እንዲሁም ፋና ሲሆኑ ሌሎችም የውስጥ መረጃዎች ይገኙበታል። እያንዳንዱ እንደሚከተለው አጠር አድርገን አቅርበናል። አብራችሁን ቆዩ። ቀዳሚው መረጃችን ደግሞ ለ2017 ዓመት በጀት ተጨማሪ በጀት በቅርቡ እንደሚጸድቅ የሚጠበቀው መንግስት የዘንድሮው በጀት ዓመት ወደ 1.8 ትሪሊየን ብር እንደሚሆን ይጠበቃል። ይህ መጠንም ባለፈው ሰኔ ወር ላይ ለ2017 በጀት ዓመት ከጸደቀው 971 ቢሊዮን ብር አንጻርን በእጥፍ የጨመረ ነው። ሁሉን አቀፍ የኢኮኖሚ ማሻሻያም ትግበራ መጀመሩን ተከትሎ ከፍተኛም የውጭ ድጋፍ ማግኘት የጀመረው መንግስት ለውጡን ተከትሎ ሊፈጠር የሚችሉ ጫናዎችን ለመከላከል የተለያዩ እርምጃዎችን እንደሚወስድም ሲገለጽ ቆይቷል። ከእነዚህ መካከልም ድጎማና የደሞዝ ጭማሪም የሚጠቀሱ ሲሆኑ በተጨማሪም ሌሎች ወጪዎች በዓመት ሊኖሩ እንደሚችሉም ይጠበቃል። በመሆኑም የመንግስት ወጪም ቀደም ሲል ከጸደቀው 971 ቢሊዮን ብር በእጥፍ ሊጨምር እንደሚችል ነው የዓለም አቀፍ የገንዘብ ድርጅት IMF ትንበያ የሚያሳየው። ወደ ቀጣዩ መረጃ ስናመራ ደግሞ በሰሞኑ ባለው የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ በሀገሪቱ በተለያዩ አካባቢ የሚገኙ የንግድ መደብሮች እቃዎችን በማሸሽ እንዲሁም የሚሸጥ የለም በማለትና ዋጋ በመጨመር ብዙዎቹ ህብረተሰቡን ሲያንገላቱ እየተስተዋለ ነው። ታዲያ በዛሬው የደረሰ መረጃ ደግሞ የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ በደሴ ከተማ አላግባብ ዘይትን የደበቁ ባለሀብቶችን መጋዘናቸውን በማሸግና ለህብረተሰቡ በዝቅተኛ ዋጋም እንዲሸጡ መገደዳቸው ታይቷል። በአራዳ ክፍለ ከተማ የማክሮ ኢኮኖሚ ማሻሻያ ምክንያትን በማድረግ አላግባብ ዘይትን የደበቁ ባለሀብቶች የዘይት አቅራቢ ድርጅቶችም ሳይደብቁና የዋጋ ጭማሪም ሳያደርጉ ለህብረተሰቡ እንዲሸጡ ምክርና ማስጠንቀቂያ ቢሰጣቸውም ከድርጊታቸው ባለመቆጠባቸው በመደበቃቸውም የክፍለ ከተማው አመራሮች የዘይት መጋዘኑን በማሸግ ለህብረተሰቡ በተመጣጣኝ ዋጋ እንዲሸጥ አድርገዋል። በዛሬው ዕለት የተያዘውንም ዘይት ዛሬ ከሰዓት በኋላም ጀምሮ 400 ባለ 5 ሊትር ዘይት ለህብረተሰቡ 5 ሊትሩን የተለያዩ ስያሜ ያላቸውን ፈሳሽ የምግብ ዘይቶችን በ980 ብር ሂሳብ፣ ኡመር ዘይትን በ1100 ብር ፒያሳ አደባባይ ጊዜያዊ መሸጫ በማቋቋም ለህብረተሰቡ እንዲሸጥም አድርጓል። ምክትል ስራ አስፈጻሚው አቶ ስነወርቅ ዳኝም በቂ የዘይት ምርት በከተማዋም ስላለ ለሽያጭ ስለማቅረብ ህብረተሰቡ ተረጋግቶ እንዲገዛም ብለዋል። የምግብ ዘይትና የተለያዩ ሸቀጣሸቀጦችን በየሰፈሩ የከዘኑ ምርቶችን የደበቁ ያለአግባብ ጭማሪ በሚያደርጉ ነጋዴዎች ላይ ህብረተሰቡ ለሚያመለክተው አካል ጥቆማ እንዲሰጥ ማሳሰቡን ከከተማ ኮሚኒኬሽን የተገኘው መረጃ ያመለክታል። ከዚህ ጋር በተያያዘ የወቅቱን የገበያ ሁኔታ ያለውን እጥረት ያቃልላል የተባለ 14 ሚሊዮን ሊትር የምግብ ዘይት ለስርጭት ዝግጁ ነው ተብሏል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ 14 ሚሊዮን ሊትር የምግብ ዘይት ግዥም ተፈጽሞም ለማሰራጨት በዝግጅት ላይም እንገኛለን ብሏል። በመላው ሀገሪቱ የኢንዱስትሪና የግብርና ምርቶችን በተሟላ መልኩ በማቅረብ አቅርቦትና ፍላጎት ለማጣጣም ስራዎች እየተከናወኑ መሆኑ ተገልጿል። በንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ የተመራው የፌዴራልና የክልል የንግድ ሴክተር የስራ ኃላፊዎች በአዳማ ጉምሩክ ቅርንጫፍ በመገኘት ከውጭ እየገባ ያለውን የፍጆታ እቃዎችም ተመልክተዋል። ካሳሁን ጎፌም በዚህ ወቅት እንደገለጹት በሀገሪቱ ተግባራዊ እየተደረገ ያለው የውጭ ምንዛሬ ማሻሻያንም የማክሮ ኢኮኖሚ ሪፎርም የንግዱን ማህበረሰብ ተወዳዳሪ የሚያደርግም ነው ብሏል። የመሰረታዊ ሸቀጦች አቅርቦት በገበያ ላይ የተትረፈረፈ ለማድረግ 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ እየገባም ይገኛል ብሏል። በዚህም የምግብ ዘይት ምርቱን በማከማቻ መጋዘኖች ሳይራገፉ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱን የገለጹት የንግዱ ማህበረሰብ የተሟላ ግንዛቤ እንዲኖሩና የተፈጠረውን የግንዛቤ ክፍተት ለመሙላት የሁሉም ክልሎች ከተማም አስተዳደሮች፣ የንግድ ቢሮዎችና የግብርናና ሴክተር ግንዛቤ እየሰጡም ይገኛሉ ነው ያሉት።
በዚህም የገበያ ሁኔታን አስተማማኝ የማድረግ ስራም ላይ በትኩረት እየተሰራ መሆኑን የገለጹት ሚኒስትሩ በፍጆታ እቃዎች ላይ ለዋጋ ጭማሪ የሚያበቃ ምንም ምክንያት የለም ብለዋል። በመሆኑም ምክንያታዊ ያልሆነ የዋጋን ጭማሪ የታየባቸው የብረት፣ ሲሚንቶም፣ ቆርቆሮና ሌሎች የግንባታ እቃዎችም ጨምሮ የፍጆታ ምርቶች ከውጭ ምንዛሬ ተመን ማሻሻያና ከማክሮ ኢኮኖሚ ሪፎርም ፕሮግራም ይፋዊ ትግበራ በፊት በነበረው ዋጋ ነው መቀጠል ያለባቸው ብሏል። ህገወጥ ነጋዴዎች ላይ የሚወሰዱ እርምጃ በተቀናጀ መልኩም ተጠናክሮ ይቀጥላል ያሉት ሚኒስትሩም በምንም መልኩ ዋጋ ለመጨመር የሚያበቃ ምክንያት ባለመኖሩም ከማሸግ ባለፈ የንግድ ፈቃዳቸው መሰረዝና ከንግዱ መስመር እንዲወጡ የማድረግ ስራ በዘላቂነት ይሰራል ነው ያሉት። ሌላኛው መረጃችን ደግሞ የውጭ ምንዛሪ ተመን ገበያ መር እንዲሆን መደረጉን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በስራቸው ላይ ሊያስከትል የሚችለውን ተጽዕኖ ሊታሰብበት እንዲገባ ነው የገለጹት። መንግስት የውጭ ምንዛሬን ተመን ገበያ መር እንዲሆን ማለቱም ተከትሎም በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በፕሮጀክቶችና ለመስራት በያዙት እቅድ ላይ ተጽዕኖም ማሳደሩን የተናገሩት። በሀገሪቱ በአጠቃላይ የሚንቀሳቀሱ ከ4000 በላይ የሚሆኑ እነዚህ ግብረሰናይ ድርጅቶች የዶላር ምንዛሬን ከመጨመር ጋር ተያይዞ የገንዘብ የመግዛት አቅም በመዳከሙም የዚህ ሰለባም እየሆኑ መምጣታቸውን ለመረዳት ተችሏል። ለደህንነታቸው ሲባልም ስማቸው እንዲጠቀስ ያልፈለጉና ወደ 5 የሚጠጉ ግብረሰናይ ድርጅቶች ለካፒታል እንደተናገሩት ፕሮጀክታቸውን ጨምሮ አጠቃላይ ወጫቸው ታሳቢም ያደረጉት ቀድሞ በነበረው ምንዛሬ በ56 ብር ገደማም ሲሆን አሁን ግን ከ90 ብር በላይ እንዲሆን መደረጉም ቀድሞ ፈንድ የተደረጉትን ገንዘብ ዋጋም እያጣ መሆኑንም ተናግረዋል። የመጨረሻው የዛሬው መረጃችን ደግሞ በሕክምና ዘርፍ እጩ ዶክተር ተማሪዎች አሁን ካለው የዋጋ ንረት ጋር በተያያዘ ለተማሪዎቹ ምግብ ማቅረብ የተሳነው የሐዋሳ ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ ተማሪዎቹ ግቢውን በ4 ቀን ለቀው እንዲወጡ ደብዳቤም ለመጻፍ ተገዷል ተብሏል። ያገኘነው መረጃችን የሐዋሳ ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ internship ላይ ያሉና ካፌ ተጠቃሚ የነበሩ እጩ ዶክተሮች ከነገ ሰኞ ጀምሮ ግቢውን ለቀው እንዲወጡም ትዕዛዝም አስተላልፏል ተብሏል። አሁን ላይ ያለው የገበያን አለመረጋጋት አቅራቢዎች ላይ በተፈጠረው ከፍተኛ ጫናና በቀን ለአንድ ተማሪ የተወሰነው 22 ብር ከዕለታዊ ወጪ ጋር በተመጣጣኝ ባለመሆኑም ብዙ የመንግስት ዩኒቨርሲቲዎችና ኮሌጅ ተማሪዎቻቸውን ለመመገብ እንደተቸገሩም ይታወቃል። በተማሪዎች ዲን ጽሕፈት ቤት የተጻፈው ማሳሰቢያ internship ላይ ያላችሁና ካፌ ተጠቃሚ የሆናችሁ እጩ ዶክተሮች በምግብ ምትክ የሚሰጠውን የ non ካፌ ፎርም ሞልታችሁ ተጠቃሚ እንድትሆኑ እያሳሰብን የተማሪዎች መግቢያ ቀን እስከሚገለጽ ድረስ ከምግብና ከመኝታም አገልግሎት ላልተወሰነ ጊዜ መቋረጡን እየገለጽን በተለያዩ ምክንያቶች ግቢ ውስጥ ያላችሁ በ4 ቀን ውስጥ ግቢውን ለቃችሁ እንድትወጡም አሳስባለሁ ይላል። ለዚህ ምክንያት የገበያ አለመረጋጋት፣ አቅራቢዎች ላይ የተፈጠረው ከፍተኛ ጫናና በቀን ለአንድ ተማሪ የተወሰነው 22 ብር ከዕለታዊ ወጪ ጋር ተመጣጣኝ ባለመሆኑም እንደሆነ ተገልጿል። ዛሬ ያቀረብንላችሁ መረጃችን ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።